እኔ ነኝ ያለ ደፋር የሆነ አገልጋይ ነኝ የሚል መንፈስ የለብኝም ይበል አይበል፣ እኔ ችግር የለብኝም ሰላማዊ ሰው ነኝ፣ ቆራቢ ነኝ የምትል ጭምር ምትል ይሄንን ሳታዩ እንዳይገላችሁ፣ እንዳታልፉ፣ ይህችን ምድር እንዳታልፏት። መጥታችሁ አንድ ቀን ቢሆን ቅጠሩ። በቃ እዚህ ቦታ ለመድረስ ያብቃኝ ብላችሁ ተመኙ፣ ትደርሳላችሁ፣ ታዩታላችሁ።
አቤት እግዚኦ አዛኝቷ ቅድስት ድንግል ማርያም። በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ። በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ። እናቴ ቅድስት ድንግል ማርያም።
እንዳልክ ግን live ላይ ገብቶ ክርስቶስ እንደዚህ አይሰበክም።
አንጀት በልተህ ድሃ አብልተህ አትገባም። በልጁ በኢየሱስ ክርስቶስ ደም ብቻ እግዚአብሔር አንተን የሚያየው ኢየሱስ
ስላልክ።
ቅድስት ኤልሳቤጥ በማህፀኗ ውስጥ ያለው ጽንስ የዘለለው የድንግል ማርያምን ድምፅ ሲሰማ ነው አይደለም?
አይ እኮ ድምፅን ሰምታ ነው፣ ግን ተአምራት አድርጋለች ነው የሚለው እሱ ቦታ።
በጥምቀት በኩል ልጅነት የሚገኝ ከሆነ፣ በጥምቀት በኩል ልጅነት የሚገኝ ከሆነ አባታችን የሚሆነው ጥምቀት ነው አይደል? የወለደህ ነው አባት የሚሆነው።
ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? በሌላ ቪዲዮ በሌላ ሀሳብ ተመልሼ መጥቻለሁኝ። ዛሬ ታህሳስ 10 ነው። በዛሬ ቀን ማን ነው የሚከበረው ታላቅ አባት ማን ይባላል? ስሙስ ማን ነው የሚለውን ነገር በተወሰነ መጠን እናይና አንዳንድ ነገሮችን እናያለን። በተለይ ከአጥማቂያን ጋር በተያያዘ challenge እያቀረቡልን ነው። ስለዚህ እሱን challenge የምንቀላቀለው ነው ወይስ አንቀላቀለውም የሚለውን ነገር እናያለን። ከዛ በተጨማሪ የመናፍቃን ጉዳይ አለ። አንዳንድ ጸያፍ ወጥ የረገጡ ጉዳዮች አሉ። ወንድሞቻችን እና አኬም መልስ የመለሱባቸው ሀሳቦች ስላሉ የምናየው የሚሆነው። ከዛ በፊት ግን በዛሬው ዕለት የሚከበረው አባት ማን ነው የሚለውን ነገር ላስታውሳችሁ።
ኢትዮጵያዊ መናኝ ግብጾቹ አብደል መሲህ አልሀበሺ ወይም ገብረ ክርስቶስ ዘኢትዮጵያ የሚሏቸው ተወልደው ያደጉት ሐማሴን ነው። ሐማሴን ኤርትራ፣ ሐማሴን ወይም የጥንቱ ባህረ ነጋሽ ላይ እሳቸው ተወልዶ ባደጉበት ጊዜ ኤርትራ እንደምታውቁት በጣሊያኖች ስር ነው የነበረችው። ታውቁታላችሁ ያው የነበረውን ችግር። የተወለዱት በኢትዮጵያ አቆጣጠር በ1890 ነው። ከአድዋ ጦርነት 2 ዓመት በኋላ በ1890 ነው የተወለዱት። ተወልደው ሲያድጉ የቤተሰቦቻቸው የሰጧቸው ስም ማን እንደነበር እስካሁን አልታወቀም። ክርስትና ስማቸው ግን ገብረ ጻድቅ ይባል እንደነበር ይነገራል። ገብረ ጻድቅ፣ ገብረ ጻድቅ የሚለውን ገብረ ክርስቶስ ወደሚል የቀየሩት ግብፃውያን ናቸው። እኛ ክርስትና ስማቸው እንደዛ ነው። ከዛ በልጅነታቸው እረኛ ነበሩ። የእረኝነት ህይወት ቆይቶ በጣም የምናኔና የትምህርት ፍላጎት ስለነበራቸው ለትምህርትና ለምናኔ ሲሉ እረኝነት በወጡበት በዚያው በትራቸውን ብቻ ይዘው ልክ እንደ አባቶቻችን በታሪክ እንደምናወሳቸው እንደነ አቡነ ዮሴፍ ብርሃነ ዓለም፣ እንደነ አባ በኪሞስ ከእረኝነት በትራቸውን ብቻ እንደያዙ ወጥተው ሄዱ እና ለትምህርት የቆዩባቸው ቦታዎች ይታወቃሉ። ለምሳሌ ጎንደር አካባቢ ነበሩ፣ በዚህ በጣና ዙሪያ፣ ወሎ አካባቢ ነበሩ፣ ላሊበላ ዙሪያ፣ ሸዋ አካባቢ ነበሩ፣ አዲስ አበባ አካባቢ ነበሩ። ተምረዋል። ከትምህርታቸው በጣም የሚታወቀው የመጀመሪያ የዳዊትን መዝሙር በቃላቸው አጥንተው ነበር በግዕዝ። እሳቸው በነገራቸው ላይ ትግርኛ ነው አፋቸውን የፈቱትም ትግርኛና ግዕዝ ነው። ኋላ አማርኛ የተወሰነ ተምረው ነበረ። ግን ግብጽ ሄደው አማርኛ ሲያወሩ ማንም አልሰማቸውም። ግብጽ ውስጥ የሚግባቡት ወይ በግዕዝ ነው ወይ በአረብኛ ነው። ያው ትግርኛና አማርኛ እዛ የሚሰማ ሰው ስለሌለ ማውራት አይጠበቅባቸውም። ግን ዋና አፍ መፍቻቸው በጣም የሚችሉ ትግርኛ ነው። ኋላ ደግሞ ግዕዝ። የኋላ አባቶች ሲናገሩ ኢትዮጵያዊ መናኝ በግብጽ በረሃ ሆኖ በጣም ከሚያስደንቀው ነገራቸው አንዱ ብሉይና ሐዲስ በቃላቸው ይዘው ነበረ። ይሄንን ግን ቁጭ ብሎ ተምረውት አይደለም። ትምህርታቸው በአብዛኛው የዜማ ትምህርት ነው። የዳዊት መዝሙርና የዜማ ትምህርትን ያጠኑ። በጣም ዜማ ላይ ጎበዝ ነበሩ ይባላል። ቅዳሴ 14ቱ ቅዳሴ ሁሉ አጥንተው ነበረ ይባላል። እና እኒህ አባት በዘመናቸው ከእጃቸው የማይለዩ ሶስት መጽሐፍት ነበሩ ይባላል። አንደኛው ማር ይስሐቅ መጽሐፍ ከእጃቸው ላይ፣ ሁለተኛ መጽሐፈ ቅዳሴ፣ ሶስተኛ የዳዊት መዝሙር ነው። እነዚህ ሶስቱ በጣም ይወዱ ነበር በዘመናቸው ሁሉና እኒህ አባት እንግዲህ እንደዚህ ተማሩ። ከዚያ በምናኔ ኢትዮጵያ ውስጥ የተወሰነውን ጣና ገዳማት ውስጥ የተወሰነ ጊዜ ቆይተዋል። ከዛ በኋላ ደግሞ የእመቤታችን የቅድስት ድንግል ማርያም ደብረ ሲና ይመስላል ስገምት ኤርትራ ውስጥ ያለች፣ እንግዲህ ደቡብ ኤርትራ ነው የሚለው ታሪካቸውና እዚያ በምናኔ የተወሰነ ጊዜ ኖረዋል። እና እዛ በምናኔ በነበሩበት ጊዜ እናታቸው ወላጆቻቸውን ሳይናገሩ ነው ምናኔ ሄዱት። መቼም ምናኔ ሲሄድ እናቴ ልመንን ነኝ አባቴ አይባልም፣ ለምን እሺ አይሉም ይታወቃል። እና ጠፍተው ስለሆነ የሄዱት ለትምህርት ጎንደር፣ ሸዋ፣ ወሎ በተለይ ላስታ ላሊበላ፣ ከዚያ መሀል አዲስ አበባ ደግሞ ምናልባት ክህነት ለመቀበል ሊሆን ይችላል አዲስ አበባ የገቡት።
ብሎ መገመት ይቻላል። ምክንያቱም እሳቸው አዲስ አበባ አካባቢ የነበሩበት በ1910ዎቹ ነው። ያ ማለት በንግሥት ዘውዲቱ ዘመን አካባቢ ነው። መጀመሪያዎቹ ገና ንግሥት ዘውዲቱ እንደተሾሙ አካባቢ የነበሩበት ዘመን ወደ 1910 ከመድረሱ ጥቂት ጊዜ በፊት እድሜያቸው ወደ 20 አካባቢ እየተጠጋ እያለ ማለት ነው። እና አዲስ አበባም ነበሩ፣ ወሎም ነበሩ፣ በተለይ ጣና ነበሩ። ከዛ ኤርትራ ውስጥ አንድ ገዳም እያሉ እናታቸው መጣች። እንግዲህ ስናገር ኤዎስጣቴዎስ እንዳል ብዙዎቻችሁ የለመዳችሁት ገብረ ክርስቶስ የሚለው ነው። ኢትዮጵያውያን የምናውቃቸው በኤዎስጣቴዎስነታቸው ነው። ግን በተለመደው ገብረ ክርስቶስ እያልኩ እና አባ ገብረ ክርስቶስ እዛ እያሉ ገዳም ላይ ወጣላቸው ስም ኤዎስጣቴዎስ ነው። እናታቸው መጣች። በጣም ነው የሚያስገርመኝ። ይሄ ታሪክ ከማን ጋር ይመሳሰላል? ከአባታችን ከአባ አርከሌድስ ታሪክ ጋር ይመሳሰላል። እናታቸው መጥታ መልእክት ላከችባቸው። የወንዶች ገዳም ነው፣ ሴት አይገባም ነበር፣ የእመቤታችን ገዳም ነውና ልጄ ዓይንህን ላየው ፈልጋለሁ ወጥተህ ተገናኘኝ ብለው ሲሉ ብለው መልእክት ሲመጣ እንግዲህ ገና ያኔ ወጣት ናቸው አባ ገብረ ክርስቶስ። እናቴ ሆይ ከዚህ በኋላ እናቴ አንቺ አይደለሽም፣ እናቴ ድንግል ማርያም ቤተክርስቲያን ናት፣ አባቴ እግዚአብሔር ነው፣ ዓለምን ትቼ ተመልሻለሁ። በኋላ እንዲህ ብሎ ተናግረዋል ይባላል። በግብጽ በበዓታቸው እያሉ በዚህ ይሄ ዋዲ ኤልናትሩን የሚሉት ገዳም ከዚያ ማዶ 4.5 ኪሎ ሜትር ርቀት በበዓት ውስጥ በዋሻ ውስጥ በሚኖሩበት ጊዜ አንድ ቀን እንደዚህ ብሎ ተናግረዋል ይባላል። አንድ መነኩሴ ከበዓቱ ወጥቶ ዓለም መግባት አይደለም የስጋ ዘመዶቹን እጠይቃለሁ ብሎ ከወጣ ከባህር ወጥቶ እንደሚሞት አሳ እንደሆነ ይወቀው። አንድ መነኩሴ ወደ ስጋ ዘመዶቹ አይመለስም፣ በጣም ጸያፍ ነገር ነው ብሎ መክረዋል ይባላል። እና እናታቸውን እንዲህ ብለው አሏት፣ ምን ነው ልጄ አይደለህ ባይህ ምን ችግር አለ ብለው ሲሉ አንቺ እኔን መፈለግሽ የተገባ ነው፣ እኔ አንቺን ብፈልግሽ ግን በደል ነው። አንቺ እኔን ስትፈልግኝ ጽድቅ ነው፣ እናት ነሽ፣ ልጅሽን ስትፈልጊ። እኔ አንቺን ልፈልግ የገባሁትን ኪዳን ትቼ ከገዳም በወጣ ግን ለኔ በደል ነው፣ ስለዚህ ተመለሺ ብለዋታል። እሷም እያዘነች ተመልሳ ሄዳለች። በኋላ ግን ግብጽ ውስጥ ገብተው በጣም ትልቅ ቅድስና ከደረሱ በኋላ ዜናውን ሰምታ እንዲህ ብላለች እናታቸው ይባላል። እዛ ያለችበት አማሴን ላይ ሆና ቢቻለኝስ ልጄን በዚህ ማዕረግ በዚህ ክብር ነው ባየሁት ብላ ተመኝታ ነበረ። ነገር ግን ለዓይነ ስጋ አልበቁም። ያው እናታቸውም አባታቸውም ከዚያ በኋላ አርፈዋል እና ዘመዶቻቸው አሁን ድረስ በተወሰነ መንገድ ሳይኖሩ አይቀሩም እዛ ሐማሴን አካባቢ እና እንደዚህ ኖሩ። ከዛ በኋላ ግን የዘመድ መምጣት እንደገና ሌላ ስጋት ሆነባቸው። እንደገና ደግሞ አንድ ሐሳብ መጣባቸው። የድሮ ኢትዮጵያውያን ጻድቃን በእግራቸው ወርደው ግብጽና ኢየሩሳሌም ይሳለማሉ። ስለዚህ ግብጽም ኢየሩሳሌም መድረስ አለብኝ ብሎ ከኢትዮጵያ ወጥተው ከገዳም ወጥተው ሱዳን ገቡ። በሱዳን አድርገው የናይል ወንዝን እየለመኑ ገንዘብ እህል እየተቀበሉ አድርገው ናይል ወንዝን ተከትለው ነው እንግዲህ ግብጽ ያገቡት። ግብጽ ገቡ። መጀመሪያ ከተማ ላይ ገብተው ነበረ። ከዚያ ገዳም ጠቁሙኝ አሉ። ጠቆማቸው። ሄደው እሳቸው በጣም ወደሚታወቁበት እዚህ እንግዲህ ባራሙሲ የዚህ የምንድን ይባል ባራሙሲ የሚሉት እነሱ፣ እኛ ደብረ በርሞስ ነው የምንለው በኢትዮጵያን። ቅድም ያልኳቸው ነው። በኢትዮጵያን ደብረ በርሞስ ወይም የሮማውያን ገዳም ይባላል። እንግዲህ በግብጽ የሮማውያን ገዳም አለ፣ አዘቅተ ኢትዮጵያውያን ይባላል። ለምሳሌ ገዳመ ፊቅጦር የኢትዮጵያውያን ነው። ባራሙሲ የሮማውያን ነው የሚባለው። እንደገና ኤልሶሪያን የሚሉት የሶሪያን ገዳም አለ፣ የኢትዮጵያውያን አለ። እንግዲህ እዛው ነው አባቶቻችን ከተለያየ ስፍራ መጥተው ይኖሩበት የነበረ ነው። እሳቸው ወደ ገዳም ስርዓት ገቡና ወደ ገዳም ውስጥ ገብተው ከመነኮሳት ጋር መኖር አልፈለጉም። እሳቸው ብህትውና ነው የፈለጉት። በነገራቸው ላይ እንድታውቁት አንድ ሰው ወደ ፍጹምነት ሲሄድ ነው ወደ ብህትውና የሚሄድ እንጂ መጀመሪያ ግብፃውያን ሕግ አላቸው። አጠቃላይ የምንኩስና ሕግ ነው። ምክንያቱም የምንኩስና መሰረት ግብጽ አይደለች? ሕግ አላቸው። ሕጋቸው ምንድነው የሚለው? አንድ ሰው መጀመሪያ በምንኩስና ስርዓቱን አጥንቶ መርዳት አለበት። መጀመሪያ ትረዳለህ፣ ረድነትን ስትጨርስ ነው በዓት የሚሰጥ። እሳቸው ግን እንደሄዱ በዓት ስጡኝ አሉ። ለምን? የረድነቱን የተጋድሎውን ህይወት እዚህ ጨርሰውት ሄደዋል። እዚህ በገድል ከ20 ዓመት ያላነሰ ጊዜ ኢትዮጵያ ውስጥ በገድል ኖረዋል። ስለዚህ እዛ ምናኔውን ነው የፈለጉት፣ ጨርሶ ለብቻ መኖራቸው እምቢ ብሎ አሏቸው። በዚህ ምክንያት ብዙ ግጭት ነበረ። እንዲያውም አንድ ጊዜ ብፁዕ ቅዱስ አቡነ ቄርሎስ ስድስተኛው መጥተው መነኮሳቱ ጠየቋቸው። አይ አባ ገብረ ክርስቶስ እያስቸገሩን ነው እና ብቻዬን ነው መሆን እያሉ ነው ብለው ሲሏቸው፣ እባካችሁ ስለኛ እንዲጸልይ ብቻውን ተዉት፣ ገብረ ክርስቶስን ብቻውን ተዉት። ምናልባት ስለዚህ ሰው ጸሎት ብሎ እግዚአብሔር ዓለምን ይቅር ይል ይሆናል። እኔ በጣም በነገራችሁ ላይ ይገርመኛል። ምን ያህል የትኛው ማዕረግ ላይ የትኛው ደረጃ ላይ ደርሰው እንደነበሩ አስቡት። እንግዲህ የግብጽ ፓትርያርክ ናቸው እንደሚሉት፣ እባካችሁ ገብረ ክርስቶስን ብቻውን ተዉት ይጸልይልን፣ ምናልባት ስለዚህ ሰው ጸሎት እግዚአብሔር ዓለምን ይቅር ይል ይሆናል። አያችሁ እንዲህ እስከ ማለት እና በጣም የብቸኝነት ህይወት የሚወዱ ሰው ነበሩ። በጣም ለአርምሞ ቦታ የሚሰጡ።
ስለ ቅዱሳኑ ብሎ እግዚአብሔር አምላካችን ይማረን። መምህራችን ዲያቆን ዮርዳኖስ አበበን እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን፣ ጤናውን ይመልስልን እንላለን። ምናልባት ደግሞ ተጨማሪ እንደ ዛሬ assignment የምሰጣችሁ፣ ብዙ ጊዜ assignment አላስለመድኳችሁም። እንደ ዛሬ assignment ሰጣችሁ ግን ይሄ ቪዲዮ ከጨረሳችሁ በኋላ፣ ይሄ ዩቲዩብ ከጨረሳችሁ በኋላ ገብታችሁ ኢትዮጵያዊ መናኝን የምትችሉ ከሆነ ተመልከቱት። በጣም ብዙ ትማሩበታላችሁ፣ በጣም ብዙ ነገር ትጠቀሙበታላችሁ። እና ፊልም ሰርተውላችኋል ግብፃውያኑ ኢትዮጵያዊ መናኝ ብለው። ምትችሉ ከሆነ ዩቲዩብ ላይ አለ። በደንብ አድርጋችሁ ሰፋ አድርጋችሁ ጊዜ ሰጥታችሁት ሀሳባችሁን ህሊናችሁን ሰብስባችሁ ከእጃችሁ ላይ ሞባይላችሁን አርቃችሁ፣ በሞባይል የምታዩ ምንም አማራጭ የለም፣ ግን በላፕቶፕ የምታዩ ሰዎች ግን ሞባይላችሁን አርቃችሁ ሀሳባችሁ ሰብስባችሁ ከቤተሰባችሁ ጋር ብትመለከቱት በጣም ብዙ ልትጠቀሙበት የምትችሉበት ፊልም ነው። ጥሩ አባት ናቸው። በጣም ብዙ ነገር ትማሩበታላችሁ ተስፋ አደርጋለሁ። ወደ ጉዳያችን እንምጣ። ከመምህር ብርሃን አድማስ እንጀምር።
ራሳቸውን የሚያጠፉ ልጆች የድሃ ልጆች አይደሉም። የሚበሉት ያጡ ቤተሰቦች ልጆች እኮ አይደሉም። እነሱ ተስፋ አላቸው። ይገርመኛል። ተስፋ ኢየሱስ ክርስቶስ ነገ ያልፍልናል ይላሉ። እነዚያ ግን ምንም ተስፋ የላቸው። ምክንያቱም ሀብት ቢሉ አላቸው፣ ትምህርት ቤት ውድ ትምህርት ቤት ልከዋቸዋል፣ መኪና ቢሉ አላቸው። ህይወታቸው ግን አይረካም። ባዶ ናቸው። ውስጣቸው ባዶ ነው። ይራባሉ፣ ይጠማሉ። እስኪ እዩ፣ ቤተ ክርስቲያን እኮ በእንደዚህ ያለው ሰዓት በጣም ይሄ የሞላላቸው ሰዎች አይመጡም። ግን የሞላላቸው ሰዎች የሚጠጡት ህይወታቸውን አያረካም። ይገርመኛል። የሚበሉት ህይወታቸውን አያረካም። የሚያመሹበት የመዝናኛ ቦታ ህይወታቸውን አያረካም። ለጭንቀታቸው ለመገላገል ውድ ገንዘብ ከፍለው ሊያዘፍኑ ይችላሉ። Night ግን በፍጹም የህይወታቸው እርካታ የለው። ራስ ምታት ጨምረው ነው የሚመጡት። ስካር ጨምረው ነው የሚመጡት። ህመም ጨምረው ነው የሚሰጡት። ጭንቅ ነው ጨምረው የሚመጡት። ያደርጋሉ፣ መፍትሄ ፍለጋ ያደርጋሉ፣ ያደርጋሉ፣ ረፍት ይላሉ፣ እንዝናና ይላሉ፣ beach ዳር ይሄዳሉ፣ ራቁታቸው ወንዝ ውስጥ ይዋኛል። ምንም ለህይወታቸው እርካታ የለውም። ልንገራችሁ፣ ቢገባን የህይወታችን መልስ ያለው የህይወት ውሃ ያለው ቤተ ክርስቲያን ውስጥ፣ ሰላም ያለው የእግዚአብሔር ቃል ውስጥ ነው። ቤተ መቅደስ ውስጥ ክርስቶስ ጋር ነው መፍትሄው ያለው።
ስለዚህ ጭንቀታችንን የምናራገፍበት ሀሳባችንን ሊያቀልልን የሚችል ወደ ክርስቶስ እንቅረብ ነው። መምህር ስሙር ጋር ልምጣ።
ሽማግሌዎች፣ አዋቂዎች ሲናገሩት እንደምሰማው ኢትዮጵያ ለመፍረስ ከበቂ በላይ ምክንያቶች አሏት። በሌላ ሀገር የዳቦ ዋጋ አገር አፍርሷል። የ5 ሳንቲም የነዳጅ ዋጋ ጭማሪ ስንት ነገር አምጥቷል። የሙዝና የብርቱካን ዋጋ አገራዊ አብዮት አስመስቶ የአረብ ጸደይ እየተባለ በምዕራባውያን መሳለቂያ የነበረ ታሪክ ታውቃላችሁ። እኛ ሀገር የገበያ ጉዳይ አይደለም። በፊልም፣ በልቦለድ፣ በብዙ ታሪክ መጻሕፍት፣ በብዙ ነገሮቻችን ላይ እሳት ሲጫር ሲቆሰቆስ ኖሮብናል። እንደ ሀገር አብረን እንዳንኖር፣ በሰላም እንዳንኖር፣ በፍቅር እንዳንኖር ይሄ ሁሉ ልዩነትና የጦርነት ታሪክ የደም ታሪክ ባለባት ሀገር ውስጥ ቢያንስ እንጥፍጣፊ ሰላም ይዘን የቆየ ነው። እኛ የማናውቃቸው እግዚአብሔር የሚያውቃቸው ቅዱሳኑ እንደ ስምዖን ያሉት የከተማ ይሁን የገዳም እንደ ስምዖን ያሉ አባቶች እናቶች ስለሚጸልዩልን እንደሆነ አታምኑ? እነሱን እግዚአብሔር ያብዛልን።
አሜን አሜን አሜን። ኢትዮጵያን በእውነት ይታደጉልን። ዛሬ ጸሎቴ ነው። አንድ ጉዳይ ወደ አጥማቂያኑ ጋር ልመጣ። መቼ ጸጋዬ አጥማቂያንም ስለማይፋታቸው ቤተክርስቲያን ይቅርታ ጠይቀው እስካልተመለሱ ድረስ የምንፋታ ነገር ስለሌለ ወደ ቪዲዮ እንምጣ።
አቤት እግዚኦ አዛኝቷ ቅድስት ድንግል ማርያም፣ በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ። በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ። እናቴ ቅድስት ድንግል ማርያም እሳቸው ላይ ያለውንም ነገር እንትን ያላችሁን ትገጽጸው።
ይህንን ቪዲዮዬን እንደ ሁልጊዜው copy link ና share በማድረግ ለሌሎች እንዲደርስ አድርጉልኝ። በዚህ ጉዳይ ላይ ከዚህ በፊት በተደጋጋሚ እኔም ቪዲዮ ሰርቻለሁ። ሌሎችም እህት ወንድሞችም ቪዲዮ ሰርተውበታል። የቤተ ክርስቲያን ትክክለኛ አስተማሪ የሚባሉ እውቀቱ ያላቸውም ይህን ነገር ሲቃወሙ ነበር። ነገር ግን የነዚህ የሐሰተኛ አጥማቂ የሚባሉት ተከታዮቻቸው ግን በፍጹም የሚሰሙ አይደለም። ለዛ ነው ቤተክርስቲያንም የቤተክርስቲያን አስተማሪዎችም አባቶቻችን በተደጋጋሚ የሚናገሩት እንደ ቤተክርስቲያን እንጂ የግል የሚባል ነገር ታው የሚሉት ለዛ ነው። የግል አጥማቂ፣ የግል አባት፣ የግል ካህን፣ የግል በቃ ጳጳስ እገሌንማ አትንካብኝ፣ እገሌን እንትና አትበልብኝ፣ እኔ የእገሌ የሚባለው ሰባኪ ተከታይ ነኝ፣ እኔ የእንትና የሚባለው ዘማሪ አድናቂ ወይም ደግሞ ተከታይ ነኝ፣ የአባ ገሌ ፍሬ ነኝ፣ እንትና የመምህር እንትና ፍሬ ምናምን የሚባሉ ነገሮችን አቁሙና ቤተክርስቲያንን አዳምጡ። ትክክለኛ ትምህርት የሚገኘው ከቤተክርስቲያን ነው። ሰው መከተል አይጠቅምም። የሚጠቅመው ክርስቶስን መከተል ነው። ስለዚህ ኢየሱስ ክርስቶስን ስታውቁት ነው ሁሉ ነገር የሚሆነው ተብሎ ሲነገር ቅሬታ ውስጥ ትገባላችሁ። የእነሱ የአጥማቂዎች ተከታይ ቅር ይላቸዋል። ነገር ግን የምንናገረው እነሱን ጥላቻ አይደለም። በእነሱ ላይ ሆኖ የሚሰራውን ክፉ አሰራር ነው የምንቃወም የነበረው።
እነሱ የሚያመጡትን አዲስ ልምምድ ነበር ስንቃወም የነበረው። ለዛ ነው ትናንትና ላይ ተው ስንል የነበረው በዚህ የተነሳ ነው። መለከታችኋት ልጅቷን ራሱን አጥማቂ ብሎ የሚጠራው ዮሐንስ የሚባለውን ሰው የሐሰት ዊግ ያደረገ የሐሰት አባት ነኝ ብሎ የተገለጠውን ሰው ከሐሰተኛ አጥማቂዎች መካከል በምን ደረጃ ተቀብለው እንደሆንና ምን እያደረገች እንደሆነ በቪዲዮ አይታችኋል። እዚህን ሰውዬ ፎቶ አሳጥባ እንደ ቅዱሳን ምስላት ጨርቅ አልብሰው ምን ብለው የጸሎት ቦታ ላይ አስቀምጣ በቃ ጸሎት ታደርጋለች። ምን ትላለች? ይሄ የመጀመሪያው እኮ አይደለም። ታውቃላችሁ፣ በአረብ ሀገር የሚገኙ እህቶቻችን ባለማወቅ የዚህን ሰውዬ የተወለደበትን ቀን በማሰብ ሻማ አብርተው እንዲሁም ደግሞ ጸዲቅ ቆርሰው ቀኑን የሚያከብሩለት አሉ። አባ ዮሐንስ ጻይ ነፍሴን አድናት ከሲኦል ምናምን የሚል ሁሉ መዝሙር እየዘመሩለት ይገኛሉ። ያ የመጣው ቤተክርስቲያንን ካለማወቅ፣ ክርስቶስን ካለማወቅ፣ ምንድነው ቤተክርስቲያኗ የምታስተምረው የሚለውን ነገር ካለማወቅ የተነሳ ሰዎች የሰው ተገዥና የሰው ባሪያ ሆነው ይቀመጣሉ ማለት ነው። እንደ ቤተክርስቲያናችን መሰረት እኮ አንድ ሰው ቅዱስ ተብሎ ቀን እንዲሰየምለት ወይም ደግሞ ያ ቅዱስ ነው እንዲባል መስፈርቶች አሉት በቤተክርስቲያናችን ማለት ነው። ያኔ ሌላ ጊዜ ልንነጋገር እንችላለን። ነገር ግን እነዛ መስፈርቶች ውስጥ ሰው በህይወት እያለ ማንኛውም ቅዱስ ይሁን ለምን አይበርም? በህይወት እያለ ቀን ተሰይሞለት ወይም ደግሞ ምስሉ ተስሎ ጸሎት ሊደረግበት አይችልም። በህይወት እያለ እንደዚህ የሚባል ስርዓት የለም። ከዚህ ዓለም ድካም ካረፈ በኋላ ጊዜያቶች ራሱ አሉት። ያ ጊዜያቶች ተቆጥሮ ሁለተኛው በመንፈስ ቅዱስ ፍቃድ ያ ሰው የሰራው የወንጌል ትሩፋቱ፣ ገድሉ፣ ትዕግስቱ ያንን ሁሉ ነገሮች ተቋቁሞ እነዚህ ሁሉ መስፈርቶች አሉት። እነዛን ሁሉ ሲያሟላ ነው በቅዱስ ሲኖዶስ መሰረት ተወስኖ የራሱ ጸሎት ተደርጎበት ያ አባት ቅዱስ ነው ተብሎ ምስሉም የሚሳለው ምን የሚለው እንጂ በህይወት እያለ በመሳሪያ ተከቦ እየተጠበቀ ያን ሁሉ ሚሊየን ብር ባንክ ውስጥ እያስቀመጠ የማያስቀድስ የማይቆርብ ነገር ግን አውደ ምሕረት ላይ ወጥቶ እኔ ከመጥምቁ ዮሐንስ በላይ ነኝ፣ መጥምቁ ዮሐንስ አንድ ክርስቶስን ያጠመቀው፣ እኔ ግን ብዙ ሰዎችን ያጠመቅኩት እበልጠዋለሁ፣ ቅዱስ ገብርኤልና ቅዱስ ሚካኤል ሲኦልን ባዶ አላረጓትም፣ እኔ ነኝ ባዶ ያረኳት ብሎ የሚናገር ሰው በድፍረት ለእነዚህ አጥማቂ ነን ብለው የሚነግዱ ሰዎችን ፎቶ አዘጋጅቶ እንደ ቅዱሳን ምስል አድርጎ መጠቀም ይሄ ትልቅ ኪሳራ ነው። ማለት ቤተክርስቲያን አለማወቅ ብቻ አይደለም እኮ፣ በቃ ይሄ በመጥፎ መንፈስ እስራት ውስጥ መውደቅ ነውና እባካችሁ ዛሬም ይሁን ነገ እነዚህን አጥማቂ ነን የሚሉ ሰዎችን አትከተሏቸው፣ ትክክል አይደሉም ስንል እነሱን ጠልተን አይደለም። ምክንያቱም እነሱም ወንድሞቻችን ናቸው። ስራቸው ግን ትክክል አይደለም ነው። በእነሱ ላይ እየሰራ ያለው መንፈስ ቅዱስ አይደለም ነው፣ እየሰራ ያለው አጋንንት ነው። ስለዚህ ጸጋ ያለው ሰው ይደበቃል እንጂ ልታይ ልታይ አይልም። እባካችሁ ከዚህ ከተሳሳተ ጎዳና እባካችሁ ራሳችሁን አድኑ። ሁሌም እንደምለው መስማት ያለብን ክርስቶስን እንዲሁም ደግሞ ቤተክርስቲያን ነው። ከዛ ውጭ የቅዱሳኑን የድንግል ማርያም የቅዱሳኑን ሕይወት በመመርመር እነሱ እንዴት ነበር ከቤተክርስቲያን ጋር ከእግዚአብሔር ጋር የነበራቸው ሕይወት እንዴት ነበር የሚለውን ማወቅና ማጥናቱ ለወደፊት ሕይወታችሁም ይበጃል። ነገር ግን ከእንደዚህ አይነት መጃጃልና ከእንደዚህ አይነት ሕይወት እባካችሁ ውጡ።
እግዚአብሔር ይስጥልን ወንድማችን፣ እግዚአብሔር አክብርልን። ብዙ ጊዜ ደግመን ደጋግመን ደግመን ደጋግመን ተናግረናል። ነገር ግን የሚሰማ ሰው አጥተን ነው። አንድ መረጃ ላጋራችሁ። አሁን ማህበረ ቅዱሳን በፌስቡክ ገጹ ላይ እያሰራጨው መረጃ ነው፣ ላንብብላችሁ። እንዲህ ይላል። በመንግስትና በጠቅላይ ቤተ ክህነት ትኩረት የተነፈገው የሸካ ኦርቶዶክሳውያን ግድያ እንደቀጠለ መሆኑን የአካባቢው ነዋሪዎች ገለጹ። በምስራቅ አርሲ ሀገረ ስብከት ሸካ ወረዳ ታህሳስ 5ና 6 2017 ዓ.ም የወረዳው ቤተ ክህነት ስራ አስኪያጅን ጨምሮ 20 ኦርቶዶክሳውያን በታጣቂዎች ግድያ፣ እገታ እንደተፈጸመባቸው ነዋሪዎቹ ለማኅበረ ቅዱሳን ቴሌቪዥን ገልጸዋል። ከታገቱት ውስጥ የወረዳው ቤተ ክህነት ስራ አስኪያጅና ሌሎች 8 ኦርቶዶክሳውያን ገንዘብ ከፍለው የተለቀቁ ሲሆን ቁጥራቸው ያልታወቁ ሰዎች ግድያ እንደተፈጸመባቸው እንዲሁም ያሉበት እንደማይታወቅ አክለዋል። በዚህ ዕለት ብቻ ከ80 በላይ ኦርቶዶክሳውያን ከብቶች በታጣቂዎች ተወስደዋል ተብሏል። የ80 ኦርቶዶክሳውያን የአባወራዎች ከብቶቻቸው ተወስደዋል። ሀገረ ስብከቱን በየዓመቱ የሚካሄደውን የ43ኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ቤተ ክህነት ሰበካ መንፈሳዊ ጉባኤ በ2016 ዓ.ም ብቻ በ2016 ዓ.ም ብቻ 271 ኦርቶዶክሳውያን መገደላቸውን መግለጹ የሚታወስ ነው። 2016 ላይ ብቻ። በተጨማሪም ከ10 ቀበሌ ገበሬ ማህበር ውስጥ 91 ሰዎች ሕይወታቸው ሲያልፍ ቁጥራቸው ከፍተኛ የሆኑ ምዕመናን ከቤተ ንብረታቸው ተፈናቅለዋል ሲል ጠቅላይ መንፈሳዊ ጉባኤ ሪፖርቱን መጥቀሱን አይዘነጋም። በየጁ ወረዳ ቡርቃ ጉራቻ ቅድስት ማርያም ቤተክርስቲያን አካባቢ የሚኖሩ 150 ምዕመናን በጉሬ ደቢኖ ቅዱስ እግዚአብሔር አብና አርጆ ቅዱስ ጊዮርጊስ ከ30 በላይ ምዕመናን መገደላቸው የገለጸ ሲሆን 499 አባወራና እማወራ በስደት መዳረጋቸውን ገልጿል።
በጠቅላይ ቤተ ክህነት ሆነ በመንግስት ትኩረት የተነፈገው የኦርቶዶክሳውያን ግድያ ተባብሶ ህዳር 19ና 20 ቀን በ2017 ዓ.ም የ13 ዓመት ታዳጊና የ80 ዓመት አዛውንት ጨምሮ 11 ሰዎች በጥምቀት ባህር ማክበሪያ ላይ ተወስደው መገደላቸውን፣ ስድስት ምዕመናን ደግሞ ያሉበት አለመታወቁ መዘገባችን የሚታወስ ነው ይልና ኦርቶዶክሳውያን ያለምንም ከልካይ የተገኙበት ሁሉ የሚገደሉበት ከዚህ ሀገረ ስብከት የ45 ቀን አራስ ሕፃን ጨምሮ በርካታ ኦርቶዶክሳውያን መገደላቸውን አብያተ ክርስቲያናት ላይም ጥቃት እየተፈጸመ መቆየቱን በተለያዩ ሚዲያዎች ሲዘገብ ቆይተዋል። በመሆኑም ኦርቶዶክሳውያን ግድያና ስደት እንዲሁም የሀብት ዝርፊያ ሰሚ ያጣ በወረዳው ተጠናክሮ የቀጠለ መሆኑን አካባቢ ምዕመናን በትልቅ ተስፋ መቁረጥ ውስጥ መሆናቸውን ማህበረሰብ ቴሌቪዥን ገልጸዋል። የማይጠቅሙ ፋይዳ የሌላቸው ጉዳዮችን ሲዘግቡ የሚያስተዋሉ ሚዲያዎች የእኛን ሞት እንደምን ቀለላቸው ያሉ ኦርቶዶክሳውያን ነዋሪዎች ከሀገረ ስብከቱ ጀምሮ እስከ ጠቅላይ ቤተ ክህነት የወረዳው እየተፈጸመ ያለውን ግፍ ትኩረት አለመስጠቱን እጅጉን አሳዝኖታል ብሏል። እውነት ነው፣ ምንም ጥርጥር የለው። በመሆኑም ሰብአዊነት የሚሰማቸው ግለሰቦችና በግፍ ግድያውን የምትቃወሙ ሚዲያዎች ሀብት ንብረት ባፈራንበት ወልደን ከብደን በተቀመጥንበት ሀገራችን እንደ አውሬ እየታደንን ስንገደል ድምፅ ትሆኑን ዘንድ እንማጸናቸዋለን ሲሉ ጥሪያቸውን አቅርበዋል። አስተያየት ሰጪዎቹ አክለውም መንግስት ዜጎቻቸውን ደህንነት የመጠበቅ ግዴታ እንዳለበት በመዘገብ ሞታችንን ሊያስቆምልን መፍትሄ ሊሰጠን ይገባል ሲሉ አሰምተዋል ይላል። እንግዲህ አስቡት፣ በባለፈውም ቴሌግራም ቻናል ላይ ከ2 ቀን ከ3 ቀን በፊት የሟቾችን ስም ዝርዝር ጭምር በደንብ አድርጌ ዘርዝሬ አስቀምጬላችሁ ነበር። ምን ያህል ልጆቻችሁ አይታችሁታል የሚለውን ነገር እርግጠኛ መሆን ባልችልም የሟቾች ቁጥር በስማቸው ተዘርዝሮ ተቀምጧል። በእውነት መድኃኔዓለም ክርስቶስ እንደው ምሕረቱን ካላመጣልን በስተቀር የኦርቶዶክሳውያን ግድያ ማንም ሰው አይዘግበውም፣ የሚቆም መረጃም ጭምር አይደለም እና እባካችሁ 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 ለቅድስት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ምዕመናን ድምፅ እንሁንላቸው። ለብዙዎች share ብታደርጉት ደስ የሚለኝ ነገር ነው። ወደ ወንድማችን አክሊል ልምጣ።
እንዳልክ ግን live ላይ ገብቶ ክርስቶስ እንደዚህ አይሰበክም።
አንጀት በልተህ ድሃ አብልተህ አትገባም። በልጁ በኢየሱስ ክርስቶስ ደም ብቻ እግዚአብሔር አንተን የሚያየው ኢየሱስ
Wow ስላልክ አይሆንም። No, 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 no፣ ትክክል እያወራህ ነው ማለት አይደለም።
Okay፣ ሰላም ለሁላችሁ የኔ ተወዳጆች፣ እንዴት አላችሁልኝ? የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። ወንድማችን እንዳልክ የተናገረውን አድምጣችኋል እና እርሱ ለተናገረው ከመጽሐፍ ቅዱስ አንጻር አንስተን ስህተት እንደሆነ እናሳየውና ቀጠል አድርጌ ደግሞ መልእክት ማስተላለፍለት ይሆናል ለራሱ። Okay፣ እንግዲህ ወንድማችን ጆሲ ሲናገር እንደሰማችሁት እንደው እንዲህ እንዲህ እያልክ ስለተናገርክ ወይም ስለ ጮክ ትክክል ነው ማለት አይደለም የሚል ነገርን አስቀምጧል እና ትክክል ነው። ጮኸን የምናወራቸው ነገሮች በራሳቸው ትክክል ለመሆናችን ማረጋገጫ ሊሆኑ አይችሉም። ይልቁንም ግን ለዚህ ደግሞ ጥሩ ማሳያ አሁን የወንድማችን እንዳልክ ነገር ይመስለኛል። ከምን አንጻር አሁን የተናገረው ነገር ጮሆ ነው፣ ግን ስህተት ነው። ለምሳሌ ስህተቱን ለማሳየት ያህል፣ የተናገረው ነገር ለማስታወስ ያህል እንደው ድሃን አብልተህ ምናምን ነገር አትድንም አለ። እርግጥ ነው ሰው አምኖ ተጠምቆ initially ያለ ስራ ይድናል። ግን ድሃን ማብላት ምናምን ድህነትን ለመፈጸም ግዴታ ያስፈልጋል፣ ግዴታ ያስፈልጋል። ዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮ ጌታ ኢየሱስ እንዲህ ብሎ ተናገረ። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። በእኔ ያለውን ፍሬ የማያፈራውን ቅርንጫፍ አባቴ ያስወግደዋል አለ። Look፣ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ አባቴ ያስወግደዋል፣ የሚያፈራውን ግን አብዝቶ እንዲያፈራ ያጠራዋል አለ። ስለዛ በእኔ ያለውን ያለው ሰው በክርስቶስ ሆኖ ፍሬን ግን ላያፈራ ይችላል። ራሱን የወይን ግንድ አለ፣ እኛን ቅርንጫፍ አለ። Then ቅርንጫፍ በኢየሱስ ላይ የሚሆነው፣ በዛ በግንዱ ላይ የሚሆነው በእምነት በኩል ነው። እኛ ራሳችን አምነን የተጠመቅን፣ እኛ ያላመኑ ሰዎች በክርስቶስ ተብሎ አይነገርላቸውም። በክርስቶስ የሆኑት ያመኑት ናቸው። አምነው በክርስቶስ የሆኑ ሰዎች በራሳቸው ስንፍና ምክንያት ፍሬ ላያፈሩ ይችላሉ። እነሱን ያስወግዳቸዋል አለ። ሰው ከግንዱ ላይ ያ ቅርንጫፍ ሲወገድ ደርቆ ለእሳትነት ይሰጣል ማለት ነው። ስለዛ ግዴታ ላለመጥፋት ላለመቆረጥ ምን ማድረግ አለበት? ቅርንጫፉ ከግንዱ የተነሳ ፍሬን ማፍራት አለበት። ከግንዱ የተነሳ ፍሬን ማፍራት አለበት። Okay፣ ፍሬን ማፍራት ምንድን ነው? ፍሬን ማፍራት በአጭሩ ምንድን ነው የሚለውን ለመረዳት የዛኑ ወቅት ላይ ጌታ ኢየሱስ ይህንን በሚያስተምርበት ጊዜ ፍሬን ማፍራት ፍሬን ማድረግ በምን መልኩ እንደሚጠቀሙት ለማሳየት ሉቃስ ወንጌል ምዕራፍ 3 ከቁጥር 9 ጀምሮ ያለውን እንድታነቡ ጋብዛለሁ። ሉቃስ ወንጌል ምዕራፍ 3 ከላይ ከፍላችሁ ከቁጥር 8 ጀምራችሁ አንብቡ። መጥምቁ ዮሐንስ እንዲህ ያለ ይሰብካል። ምን ብሎ ይሰብካል? እንግዲህ ለንስሐ የሚገባ ፍሬን አድርጉ ይላል። ለንስሐ የሚገባ ፍሬን አድርጉ ብሎ ሲናገር እናያለን። Then መልካም ፍሬን የማያደርግ ዛፍ ሁሉ ይቆረጣል፣ ለእሳትም ይሰጣል። መልካም ፍሬን አድርጉ፣ መልካም ፍሬን አድርጉ ይልና then ህዝቡ ጠየቁት፣ ምን እናድርግ አሉት።
መልካም ፍሬን አድርጉ አላቸው። እነሱ ደግሞ ምን እናድርግ ብሎ ሲጠይቁት ምን ብሎ መለሰ መጥምቁ ዮሐንስ? ሁለት ልብስ ያለው ለሌለው ያካፍል፣ ምግብም ያለው እንዲሁ ያድርግ። ይህም መርዳት ፍሬን ማድረግ ነው። ፍሬን በማድረግ ውስጥ ላለመቆረጥ እንግዲህ መጽናት የሚታየው ወይም የምትጸናው ፍሬን በማፍራት ስለሆነ እነዚህ ነገሮች ለድህነት እንዳትቆረጥና ወደ እሳት ተጥለህ እንዳትሰጥ እነዚህ ነገሮች ጠቃሚ ናቸው። Okay፣ መልእክት ለማስተላለፍ ያህል ደግሞ መልእክቴ ምንድነው? እንግዲህ ወንድሜ ማን ነው እንዳልክ ሰላም ለአንተ ይሁን እና ቤተክርስቲያን ስህተት ናት ብለህ ሌላ ሰዎች የተቋቋሙ ህብረቶች ውስጥ ሄደህ ስትጠመቅ እንግዲህ አይተናል። ከዚህ ቀደም ሌላ ቦታ ሄደህ ተጠመክ ማለት የኦርቶዶክስ ቤተክርስቲያን እንዳጠቃላይ ስህተት ናት ብለህ አምናል ማለት ነው። እንዳጠቃላይ የኦርቶዶክስ ቤተክርስቲያን እንግዲያውስ እስቲ ኦርቶዶክስ ቤተክርስቲያን ስህተቷን መተህ እንደው ስህተት ነው ያልክበትን እንደ ጥያቄ አድርገህ ባለፈው እነ ጆሲ እንደጠየቁኝ መተህ ደግሞ እንድጠይቀኝ እጋብዝሃለሁ። ስለዛ ሰዎች ሁሉም ደግሞ አንተ ያየኸውን ስህተት እንዲያዩ ታደርጋለህ ማለት ነው። በዚህ መልኩ በዚህ በኩል እንግዲህ እነሱ እንዲያዩ ታደርጋለህ። ከዛ ላይ የሚመለሰው መልስም ለእነሱም ለአንተም ደግሞ ከጠቀመ እናያለን። ጌታ ደግሞ በነገር ሁሉ ይርዳል።
ቃል ታሰማልን አኬን። እንግዲህ መናፍቃኑ ፕሮቴስታንቱ አንዳንዶቹ ጀማሪ ናቸው፣ አንዳንዶቹ ደግሞ ጀምረን እናውቀዋለን ብለው የሚያስቡ ሰዎች ናቸው። ጥሪ ይደረግላቸዋል፣ ግን የሚመጣ የለም። ቢመጣም ደግሞ ያልሆነ ምክንያት እየሰጠ የሚወጡ ናቸው። ከነዛ ሰዎች መካከል ላይ ታዲያ አንደኛው ህፃን ሜሎስ ነው። እስቲ ህፃን ሜሎስ ከዚህ በፊት የተናገራቸውን ሀሳቦች ላቀርብላችሁና የራሳቸው ሰዎች ምን እያሉ እንደሆነ እንስማ።
በጥምቀት በኩል ልጅነት የሚገኝ ከሆነ፣ በጥምቀት በኩል ልጅነት የሚገኝ ከሆነ አባታችን የሚሆነው ጥምቀት ነው አይደል? የወለደህ ነው አባት የሚሆነው። ወይም በሚታይ ውሃ፣ ቁሳዊ በሆነ ውሃ የምትወለድ ከሆነ አባት ሊሆን የሚችለው ውሃ ነው። ስለዚህ አባቴ የምትለው ውሃውን ይሆናል ማለት ነው።
ካልከኝ እሺ፣ በመጠጣትስ ቢሆን?
ምን አልከኝ?
በመጠጣት፣ ውሃ በመጠጣትስ ቢሆን?
ይሄ ውሃ በመጠጣት የሚልበት part ምን መሰላችሁ? ጥምቀት በውሃ ነው የሚለውን ያዘና ታዲያ ጥምቀት በውሃ ከሆነ ለምን አልጠጣውም? ስለዚህ በመጠጣት ለምን ጥምቀት አይፈጸምም? ለምን ደግሞ መታጠብ ያለብኝ፣ ሰውነቴ መነከር ያለብኝ ለምንድን ነው የሚለው ላይ ተናገረው።
ያግዛል። ጥምቀትም እንዲሁ ነው። የውሃ ጥምቀት ስርዓት ብቻ አይደለም። በምንም ታሪክ ስርዓት ብቻ አይደለም። ከማዝንበት አንድ ነገር አንዳንድ ጊዜ ሰዎች በጣም እንደው ያቃለሉ አይነት ማለት ስርዓት ብቻ እንደሆነ የሚመስል ቃላት ሲናገሩ ዘፍቃለሁ፣ ደፍቃለሁ፣ ነክራለሁ ምናምን ሲሉ እሰማለሁ። Which is offensive። መጽሐፍ ቅዱስ እንደሱ ብሎ አያስቀምጥም፣ በጭራሽ አይደረግም። ቅዱሳት ሚስጥራት ናቸው። Term ኡ ራሱ እሱ ነው። ቤተክርስቲያን እንዴት እንደያዘችው ሰው አምኖ በውሃ ሲጠመቅ የሚሰራ ስራ አለ። በደንብ አስተምረን ካደረግነው ይሰራል። ስላየሁት ነው። ሰዎች እንዳይጠመቁ ያለውን ውጊያ ልነግራችሁ አልችልም። በደንብ አስተምራችሁ ጥምቀት ፋይዳ እንዳለው አስተምራችሁ ከሆነ በጣም መሰናክል በመሰናክል ነው የሚመጣው እንዳይጠመቁ። ሲጠመቁ ምን ይሆናል? አንዳንዶቹ ካጋንንት እስራት ይፈታሉ። አንዳንዶቹ አልሰበር ያላቸው ሱስ ይሰበራል። አንዳንዶች የሚታገሉበት ነገር የከበዳቸው ቀንበር ይሰበራል። አንዳንዶች በመንፈስ ቅዱስ ተጠምቀው በአዲስ ቋንቋ ይናገራሉ፣ ውሃ ውስጥ ገብተው በወጡበት ቅጽበት። አንዳንዶች በቃ ወደኋላ የማለት temptation የነበረባቸው ከውሃ ጥምቀት በኋላ ሲናገሩ የዛኔ ነው የተመታው፣ ከዛን ጊዜ ጀምሮ ወደኋላ የማለት ፈተና ውስጥ ገብቼ አላቅም ይላል። ዝም ብሎ ስርዓት ብቻ አይደለም። ስርዓት ነው፣ አዎን፣ ቅዱስ ሚስጥር ነው፣ ስራ የሚሰራበት ነው። በቅጡ አስተምረን ተዘጋጅተው ቅድም ዲዳኬን ስጠቅስ ነበር። First century የተጻፈ የሐዋርያትን አስተምሮ ሲናገር የነበረ መጽሐፍ ቢያንስ ለአንድ ለሁለት ቀን አጥማቂውም ተጠማቂዎቹም ይጹሙ ይላል። ማድረግ አለብን። እንዲጾሙ አዘጋጅተን አስተምረን ብናጠምቃቸው በጥምቀት ውስጥ የሚሰራ ስራ አለ። በጌታ እራት ውስጥ የሚሰራ ስራ አለ። ዝም ብሎ ስርዓት ብቻ አይደሉም። ዝም ብሎ symbol ኦች ብቻ አይደሉም። በጭራሽ ቤተክርስቲያን እንደዚህ አታስተምርም። የጥንቷ ቤተክርስቲያን የሚተላለፍበት ጸጋ እንዳለ ታስተምራለች። ስለዚህ እንደሱ ካረግን ያድናል። ያድናል ስል
አንዴ ደግሞ ጭራሽ በመጠጣት ቢሆንም ብሏል። አዎ ያ አያምኑበትም፣ ግን ያው ገብቷል። ለትምህርት ፕሮቴስታንቲዝም ግድ አይሰጥህም። በተለይ ፔንቴኮስታል ከፕሮቴስታንትም ደግሞ እኔ እስካየሁት ማለት ነው እስካየሁት በተለይ እኛ ሀገር ያሉት በቃ ጴንጤዎች ናቸው። ጴንጤ አንድ በፕሮቴስታንት ውስጥ ያለ denomination ነውና በጴንጤ ስርም የተለያዩ አሉ actually። እና እነሱ በተለይ ትምህርት ምንም ግድ አይሰጣቸውም። ብቻ ይሄ ልሳን ብለው የሚጠሩትን ነገር ይበሉት እንጂ፣ okay፣ የሆነ ተአምር ይዩ እንጂ፣ የሆኑ ድንቃ ድንቆችን ይዩ እንጂ then የትምህርት ነገር በዛ ደረጃ ግድ የሚሰጣቸው አይመስሉም። ለዚህ ማሳያው ይሄ ስብስብ ነው።
እናመሰግናለን። እንግዲህ ወንድሞቻችን መናፍቃኑ እንዲህ ነው የሚያደርጋቸው። ያላግጡ ያላግጡና የእነሱ መምህራን ጸመተው ዝም ሲያስሏቸው ይቀይራሉ። አይ እንዲህ ለማለት ፈልገህ ከሆነ ደግሞ ይላሉ። ትናንትና አንድ ቪዲዮ ነክቼላችሁ ነበረ። ከድንግል ማርያም ጋር ራሱን ያስተካከለው ፓስተር ነው። እስቲ እንመልከተው።
በማህፀኗ ውስጥ ያለው ጽንስ የዘለለው የድንግል ማርያምን ድምፅ ሲሰማ ነው አይደለም?
አይ እኮ ድምፅን ሰምታ ነው፣ ግን ተአምራት አድርጋለች ነው የሚለው እሱ ቦታ።
ሪፍት ቫሊ ዩኒቨርሲቲ የልቀት ማዕከል።
ነቢይ ድምጿን ስትሰማ ነው ወይስ አይደለም?
ድምጿን ስትሰማ ሆዷ ውስጥ የነበረ ዮሐንስ የሚባል አጥማቂ ዮሐንስ ዘለለ። በቃ እሺ።
ስለዚህ በድምጿ ነው በድምጿ ጽንስ አዘለለች ማለት ነው አይደል?
ስለዚህ እሷ ተአምራት አደረገች ነው የሚለው እዛ ቦታ። አዲስ በደንብ ስሙ። ማርያም የተቀበለችው ጸጋና የኔ የተለያየ።
ይህንን ምላስህን ነው የሚያስጠላኝ። ይህ ምላስህ ነው ቆማጣ አስሮታል።
ይሄ ተአምር ነው አይደለም? እሺ ነብይ፣
ተአምር ነው ብዬ አልቀበልም እኮ ነው የምልህ። እንዴት ተአምር ነው?
ምንድን ነው? እሺ ምንድን ነው? እሺ ተአምር ካሉ ነው ምንድን ነው?
እሷ ተአምራትን ለማድረግ የተፈጠረች ሴት ናት ወይ?
ህመም የለብህም አይደል?
እንዲህ ናቸው። በነገራችን ላይ ድንግል ማርያም ሲጠሉ እስከዚህ ድረስ ነው የሚጠሉት። በደንብ አስተውሉ። እስከዚህ ድረስ ነው የሚጠሏት። እሺ ያሳዝናል። ስለዚህ ወደ ተስፋዬ ልመጣ ነው። እንዳላራዝምባችሁ ቪዲዮ ሀይርዘም አጠራጣሪ በልሳላችሁኝ ወደ ተስፋዬ ልመጣ ነው። ተስፋዬ ደርሼ መጣሁኝ ብሏል። በርሜል ጊዮርጊስ እስቲ የተናገረ መልዕክት ያስተላልፈልን ነገር እንስማና ሀሳብ እንስጥበት።
እኔ ነኝ ያለ ደፋር የሆነ አገልጋይ ነኝ የሚል መንፈስ የለብኝም ይበል አይበል፣ እኔ ችግር የለብኝም ሰላማዊ ሰው ነኝ ቆራቢ ነኝ የምትልም ጭምር ምትይም ይሄንን ሳታዩ እንዳይገላችሁ እንዳታልፉ፣ ይህችን ምድር እንዳታልፏት። መጥታችሁ አንድ ቀንም ቢሆን ቅጠሩ። በቃ እዚህ ቦታ ለመድረስ ያብቃኝ ብላችሁ ተመኙ፣ ትደርሳላችሁ፣ ታዩታላችሁ። ንጹህ ነገር ተመኙ። ይልቁንም ይሄን አሳየኝ አትበሉ፣ አንተ የፈቀድከውን አሳየኝ በሉ። በመጀመሪያው ቀን አንተ የፈቀድከውን አሳየኝ ካላችሁት እግዚአብሔር በእናንተ ላይ እንዲሰራ አትገድቡትም፣ ያሳያችኋል። ግን ይሄን ብቻ አሳየኝ ካላችሁ ሊያሳያችሁ የፈለገው ነገር ትገድቡታላችሁ። More የትኛው ይሻላል? አንተ የፈቀድከውን አሳየኝ ማለት ይሻላል። ለእኔ የሚያስፈልገኝን የሚያውቀው እሱ ስለሆነ ማለት ነው።
ብዙ ጊዜም ሰዎችም አንዳንድ ጊዜ ተስፋ ቆርጠው ይወጣሉ። እዛ ቦታ ላይ የሆነ ማየት የሚፈልጉትን ነገር አንዳንድ ይሄን ብቻ አሳየኝ ይሉና ያንን ሳያሳያቸው ለእነሱ የሚያስፈልጋቸውን ነገር አሳይቷቸው የሚወጡበትም አጋጣሚ አለ። አንዳንዴ እንዳልከው ደግሞ አንተ ያችን ብቻ የሚፈልጓትን ነገር ብቻ አይተው የሚወጡበትም አጋጣሚ፣ ሌሎች ነገሮችን በጸሎት በንጹህ ልቦና ቢጠይቁት ማየት ያለባቸውን ነገር አይተው መውጣት ይችሉ ነበር። አንተም ላይ የገጠመህ እንደዚያ
ይሄ ነው። እኔ ሶስተኛው ጥምቀት ላይ ነው ያቀድኩት። በቃ እንዴ ያልኩኝ ሲኦል ውስጥ ድጋሚ ልገባ ነው፣ ግን የጎደለ ነገር ካለ አሁንም አሳየኝ፣ ግን ሲኦል ሳልገባ አሳየኝ አልኩኝ። በልቤ ነው የምለው። ሲኦል ሳልገባ እዛ ጭንቅ የሆነ ነገር ውስጥ ሳልገባ እንዲሁ ሜዳ ላይ ቆሜ ወይ ሳር ላይ ሆኜ ባይ ደስ ይለኛል አልኩ። ወይም ደግሞ በድምፅ ከሆነ እንደው ብቻ ተመኘሁ፣ እንደ አንድ ደካማ ክርስቲያን ተመኘሁ። ግን አገልጋይ ነኝ ብዬ ራሴን ከወሰንኩበት ጊዜ ጀምሮ ሰዎች በእኔ እንዲድኑ እንጂ በእኔ እንዲሰናከሉ ስለማልፈልግ መሰናክል የሆንኩባቸው ሰዎች ካሉ እነሱን አሳየኝ እና ሄጄ የራሳቸውን ይቅርታ ጠይቃቸዋለሁ። ይሄን ተናግሬያለሁ። ሶስተኛው ጥምቀት ላይ አሁንም አዲስ አይደለም የሆነብህ ጥምቀቱ። ገብቼ ስታሰር የሚገርምህ ልጠይቅህ እፈልጋለሁ። አዲስ አበባ ከመጣሁም በኋላ የዛ የውሃው መልካም ጠረን ሽታ አፍንጫ ላይ አለ፣ አለ ሌላ ሰው ላይ እንደዚህ።
አይለቅም አዎ፣ አንዳንድ ሰዎች ውስን ሰዎች ላይ ሲተኙ በእንቅልፍ ልባቸውም እኔ አንድ ታሪክ የማውቀው ታሪክ አለ። በርሜል ቅዱስ ጊዮርጊስ ደርሶ ተጠምቆ መጥቶ ያ ልጅ በፊት ወደ ነበረበት አንድ ቀን ሁለት ቀን የተጠመቀውና በፊት ወደ ነበረ ጭፈራ ቤት ምናምን ይወድ ነበረ ልጁ። እና ጭፈራ ቤት ውስጥ ገብቶ መጠጥ አይጠጣም፣ ውሃ ይዞ ነው የገባ። ጓደኞቹ ናቸው ይዞት የገቡት።
ተሰውሯል። እዛ ጭፈራ ቤት ውስጥ ተሰውሮ ውሃ ደፍተውበት ከብዙ ሰዓታት በኋላ ሲነቃ ምን ሆነ ነው ሲባል በርሜል ቅዱስ ጊዮርጊስ በቃ የነበረኝ የመጀመሪያ ቀን ስጠመቅ የነበረኝ ያ መዓዛ መጥቶ እዛ ውስጥ ሸተተኝ። አላውቀውም ራሴን። ከዛን ቀን ወዲህ ዳሊ ጭፈራ ቤት ገብቶ አያውቅም። እና ለውስን ሰዎች ያ መዓዛ ይመጣል፣ አይለቃቸውም። ቤታቸው ድረስ ሁላ በሌሊት በእንቅልፋቸውም በህልማቸው በተለያየ መንገድ እየሸተታቸው አንደኛ ወዳልሆነ መንገድ እንዳይሄዱ ነው። ሁለተኛ ቦታው በቃ ያለው ቅዱስ ጊዮርጊስ በጣም እንደዚህ ሲወደን ሲፈቅድልን እንዲህ አይነት ነገሮችም ያጋጥሙናል እዛ ቦታ ላይ ከመዳኑን ባሻገር ማለት ነው።
በጣም ይገርማል። እኔ እዚህ መጥቼ ሸተተኝ፣ አዲስ አበባ ገብቼ እንዴ አልኩኝ።
እሺ እናቆሙ። አንዳንድ ድራማዎች ስለሚሰለቹን። የሆነ ሆኖ ተስፋዬ challenge ያቀረበው ምንድን ነው? ኑና ተጠመቁ፣ ጸበል አለብኝ መንፈስ አለብኝ የምትልም ማትልም የምትቆርብም ማትቆርብም ሰው እንዳለ ሰብሰብ በልና እስኪ ና እና ተቆረብ ብሏል። እኔ ተስፋዬ የምጠይቀው መጀመሪያ አንተ እንደተጠመቅክ አሳየን ነው። ቪዲዮ አሳየን። አይ ቪዲዮ እኮ አይቀረጽም እዛ ቦታ ላይ ሲጠመቁ እንዳትሉን ቪዲዮ አሳይታችሁናል። የቱ ጋር ነው ቪዲዮ ያሳያችሁ መሰላችሁ? ሰዎች ሲጠመቁ አንድ መረጃ ላውጣላችሁ እስቲ። ይሄ ቪዲዮ ላይ አንቀረጽም መቼ እዛ ሄደን አንቀረጽም እንዳትሉኝ፣ በዚህ ቪዲዮአችሁ ላይ ሰዎች እንደሚቀረጹ አሳይታችሁናል።
መታሰር እንዳለ አውቃለሁ፣ ግን እንደዛ አልመሰለኝም። እጃችንን ታስረን ስንገባ ቀረብዬ በሚያሳዝን ፊት
ያው እዚህ ጋር ነው የምታያቸው ሰዎች ናቸው የተጠመቁ ያሉት። መቼስ ጥምቀት ቦታው ላይ ሰዎች አይቀረጹም እንዳትሉኝ፣ ያው ሰዎች እየተጠመቁ እየተጸበሉ እያሳያችሁኝ ነው።
አይነት ነገር አይ ካልታሰራችሁ ጥሩ አይደለም። ምክንያቱም መንፈስ ያለበት ሰው ብቻ ሳይሆን እዚህ ቦታ ላይ የሚጮኸው በሚያየው ነገር ተደንቆ ተገርሞ በነፍስና ስጋ መካከል ሆኖ።
ስለዚህ እንደዚህ ካሳያችሁን፣ ሰዎችን የሚጠመቁ ካሳያችሁን፣ ታዲያ ወንድም ተስፋዬ ምን ነው ስትጠመቅ ስትጸበል ስትለፈልፍ ያላሳየህን ነው። የመድኃኔዓለም ስዕል እያየህ ማርያም ማርያም ያልከው የነበረው ለምን አላሳየህንም በቪዲዮ ነው። መቼስ መምህር አይደለህ እንደማትዋሽ ተስፋ አደርጋለሁ። የቀረጽከው ቪዲዮ ካለ ላሳየን፣ ካልሆነ ግን ምንድን ነው የሚባለው ማስታወቂያ ሰርተህ መጣ፣ promote አድርገህ መጣ ነው እንጂ ሌላ ነገር ስለማንል ነው። ለማንኛውም እዚህ ላብቃ። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። አዲስ ሀሳብ ካለ ተመልሼ እመጣለሁ። ቸር ቆዩ።